እሷ የረከሰች ስላልሆነች ነው። ይህ በብሉይ ኪዳን በነበረው ስርዓት የረከሰች ስለነበረች ነው። ጸበል ሳትረጭ እሷን የነካ ሁሉ፣ እንኳን እሷን የነካ እሷን የነካውን የነካ ሁሉ የረከሰ እየተባለ የተቀደሰ ውሃ ይረጭ ነበረ። የተገደበለት ጊዜም ነበረ፣ የተቀደሰውን ዕቃ እንዳይነካ ማለት ነው። አሁን ግን እንደዚህ አይደለም። ስለዚህ እሷም የረከሰች አይደለችም። እናንተም ገብታችሁ ስትወጡ የምትረክሱ ከዛ በኋላ ጸበል ስትነኩ የምትቀደሱ እንደሆናችሁ እንዳታስቡ ለማለት ነው። እንደዚህ አይነት ስርዓት የለንም። ያ ማለት ግን ሲጠመቅ ያየነው ሰው ቢኖር ሕግ አፍርሷል ወይም ሕግ ጥሷል የምንለው አይደለም። ሲጠመቅ ያየነው ካለ እሱ ምንም ማለት አይደለም። ግን ካልተረጨው ቤተ እግዚአብሔር አልገባም፣ የጸሎት መጽሐፍ ይዤ ጸሎት አላደርስም የሚለው ሀሳብ እናንተ ውስጥ እንዳይኖር ለማለት ነው። ከዚያ ውጭ የ40ና የ80 ቀን ጥምቀት በቤተክርስቲያናችን ቀኖና መሰረት ማንኛውም ሕፃን ሲጠመቅ በ40ና በ80 ቀኑ እንዲጠመቅ ታዟል። በፍትሐ ነገሥት አንቀጽ 3ም ላይ በተደነገገው መሰረት የሰው ልጅ በ40ና በ80 ቀኑ ከክርስቶስ ይወለዳል ማለት ነው። በማይገቡ የልጅነት ጥምቀትን ያገኛል። ይህ የማይሆንባቸው አጋጣሚዎች ግን ሊኖሩ ይችላሉ። ይህን ቀን የማንጠብቅባቸው አንደኛ ለሞት የሚያሰጋ በሽታ ቢያጋጥመው ከዛ በፊትም ሊጠመቅ ይችላል ማለት ነው። ልክ በ40ና በ80 ቀን እንደተጠመቀ ይሆንለታል፣ ይደረግለታል። ሁለተኛ ደግሞ የሚያጠምቀው ካህን ባይገኝ፣ ለምሳሌ ውጭ ሀገር ብትሄዱ አብያተ ክርስቲያናቱ ቅዳሴ የሚከናወንባቸው በሰንበትን ተከትሎ ነው። በሰንበት ቀን ካልሆነ በስተቀር የማይከፈቱ አብያተ ክርስቲያናት አሉ። የካህን እጥረት አለበለዚያ ደግሞ የቤተ መቅደስ ማጣት መታጣት ሊሆን ይችላል። በኪራይ የሚቀድሱ የሚያገለግሉ አብያተ ክርስቲያናት ስላሉ ማለት ነው። በልዩ ልዩ ምክንያት ብቻ በ40 ቀን ላይጠመቅ ይችላል እና በዓመቱም ይምጣ በሌላም ቀን ይምጣ ሊጠመቅ ይችላል። ይህም እንደዛው አብሮ ሊያዝ የሚገባው ጉዳይ ነው። ሶስተኛ በጾም ወቅት ለምሳሌ በአብይ ጾም የ40ና የ80 ቀን ጥምቀት እንዳንፈጽም ታዝዘናል። በፍትሐ ነገሥት አንቀጽ 15 ላይ በተደነገገው መሰረት በአብይ ጾም ላናጠምቅ እንችላለን። ያ ማለት ያለ ውግዘት የተደረገ አንቀጽ ስለሆነ፣ ትእዛዝ ስለሆነ ልናጠምቅ እንችላለን። የማያጠምቁ ታላላቅ አድባራትና ገዳማት ግን አሉ። ምክንያቱም መጠመቁን ተከትሎ ተድላ ደስታ የሚደረግ ስለሆነ ነው እንደዛ ብለው ያዘዙት። ያንን ለማስቀረት ነው እንጂ ጥምቀቱ በራሱ ጾም የሚያሽር ስለሆነ ግን አይደለም ማለት ነው። ያም እንደዚሁ 40 ቀን ቢያልፈው የ40 ቀን እድሉን አጥቷል ተብሎ ወይም የ80 ቀን ጸጋ አልፏታል ተብላ የምትወቀስ የሚያስወቅስ አይደለም። ሆኖም ሁሉም በ40ና በ80 ቀን እንደተጠመቁ ሆነው ከክርስቶስ ይወለዳሉ። ያው አንድ አይደል የሚያሰጠው ጸጋ እኮ ልጅነት ነው። እሱም ስለሆነ ያንን የልጅነት ጸጋ ያገኛሉ ለማለት ነው።